ሰላም ጤና ይስጥልኝ። የተወደዳችሁ ውድ የቤተኛ ቲዩብ ቤተሰቦች እንደምን ቆያችሁ? ይህ አዳዲስና ወቅታዊ የሆኑ መረጃዎችን ወደ እናንተ የምናደርስበት ቤተኛ ቲዩብ ነው። ለቻናላችን አዲስ የሆናችሁ ሰዎች subscribe በማድረግ ቤተሰብ ይሁኑ። እንዲሁም ደግሞ አዳዲስ የምንለቃቸው ቪዲዮዎች ወደ እናንተ እንዲደርሱ የደውል ምልክቱን ይጫኑ። አንዲት ታዋቂ ኢትዮጵያዊት ኮሜዲያን የጌታን ስም በመጥራት ለመቀለድ ሞክራለች። ይቺ ሴት ማናት? ይህስ አሳፋሪ ድርጊቷ ምንድን ነው የሚለውን በአብሮነት ቆይታችን የምንመለከተው ጉዳይ ነው። ዘማሪ ተከስተ ሁለት ዘማሪያን ወደ ዓለም ሊገቡና ዘፈን ሊሰሩ እንደሆነ ደውለው አሳውቀውኛል በማለት ተናግሯል። እኚህ ግለሰቦች ምን ሆኑ? የተከስተስ ምላሽ ምን ነበር? የምንመለከተው ጉዳይ ነው። አብራችሁን ቆዩ። ከሁለት ዘማሪዎች በስልኬ ላይ የድምፅ መልእክት አገኘው። ይሄ የሆነው ከ3 ዓመታት በፊት ነው። አንደኛው ዘማሪ ዘፈን ለማውጣትና የምሽት ቤቶች ለመስራት መወሰኔን ላንተ ላሳውቅህ ብዬ ነው ይለኛል። ሌላኛው ደግሞ ቅስስ ባለ ድምፅ የኑሮ ተግዳሮትን መቋቋም እንደተሳነውና ወደ ዘፈን ዓለም ውስጥ ሊገባ ጫፍ ላይ እንደደረሰ ያትታል። ለሁለቱም አይዞን እንጸልያለን፣ ደግሞም በምንችለው እንደጋገፋለን ብዬ ጥሩ የስልክ ምክክር አድርገን ተለያየን። የአንደኛው ጉዳይ በጣም አሳሳቢ ስለሆነ ኢትዮጵያ እንደገባው 22 አካባቢ የሚገኝ ክትፎ ቤት ከጓደኛዬ ከዴቭ ወልደ ዮሐንስ ጋር አገኘነው። ያሰበው ሁሉ ጠቃሚ እንዳልሆነ ቀድሞ ዘፋኝ አሁን በእግዚአብሔር ቤት አገልጋይ የሆኑት ወዳጆቻችንን የመሰከሩልኝን ነገርኩት። ለምሳሌ ጥበቡ ወርቅዬ ዘፈን አቁሞ ወደ ጌታ ከመምጣቱ በፊት እንቀራረብ ስለነበረ ቀድሞ በዘፈናው ዓለም ውስጥ ያለውን አስከፊ ገጽታ ያጫወተኝን ሁሉ በዝርዝር ነገርኩት። ምሳ ጋብዘን ትንሽ የኪስ ገንዘብ ሰጠነውና አይዞህ ብለን ተለያየን። ከዚያ በኋላ የተለያዩ ቤተ ክርስቲያናት ያገለገለበትን ቪዲዮ ለማየት በመቻሌ እግዚአብሔርን አመሰገንኩት። ከተለመደው የአዘማመር ዘይቤ የወጣ የሚያደርገው የመድረክ እንቅስቃሴ ላይ ባልስማማም አሁንም የድምፁ ቃና አድናቂ መሆኔን ሳልገልጥ አላልፍም። በመሆኑም እኛው ክርስቲያን ተብለን የምንጠራ የሕይወታችን መመሪያ አድርገን በያዝነው መጽሐፍ ቅዱስ ውስጥ ብዙ ማይታመኑ ታሪኮች እንዳሉ ማስታወስ ሚዛናዊ እይታ እንዲኖረን ያደርጋል። አጠቃላይ በሰው ልጆች መካከል ከተከሰቱ አስከፊ ነገሮች ለምሳሌ አንድ የረሃብ ዘመን ላይ የአህያ ጭንቅላትና የዶሮ ኩስ የተበላበት ይባስ ብለው ልጆቻቸውን ቀቅለው በሉ ከሚለው ታሪክ አንስቶ ትልልቅ የእምነት አባቶች የማይገመት ውድቀትና ስህተት በግላጭ ተጽፎ እናገኛለን። ማንም ቢናገር እንደ እግዚአብሔር ቃል ይናገር ስለሚል ቀን ከፍቶበት ወይንም በጠላት ሐሳብ ተታሎና በግል ምኞቱ ተስቦ ማንም ሰው ቢሰነካከል ጽንፍ ይዞ ድንጋይ ከመወርወር ይልቅ በየዋህነት መንፈስ ማቅናትና በምንችለው ከጎኑ መቆም ክርስቲያናዊ ባህሪ ነው። ስለዚህ ከዚህ ቀደም ያልተደረገ አዲስ የሚደረግ ነገር እንደሌለ በመረዳት ከዚህ በኋላ ወደማትጠቅመው ዓለም ለመሄድ በተጠንቀቅ ላይ ያሉ ዘማሪዎችና አገልጋዮች እንዳሉ በመገንዘብ በተለይ ደግሞ የራሳችንንም ድካም ዞር ብለን በማየት በሌላው ላይ ጣት ከመጠቆም በመታቀብ እየሆነ ባለው ብዙም ሳንገረም ፍርድና ኩነኔ ለሚቀናው ማንነታችን ልጓም ልናበጅለት ይገባል ባይ ነኝ። የትም ምንም ውስጥ ብንገባ ሸክላ ሰሪው መልሶ ሊያበጀውና የእያንዳንዳችንን ሕይወት በእሱ እጅ ላይ እንዳለ አንዘንጋ። የተወደዳችሁ ቤተሰቦች፣ ትናንትና ወንድማችን ሳሚ ለተፈጠረው ነገር ሁሉ ይቅርታን ጠይቆ መመለሱ ይታወቃል። ታዲያ ከላይ ባስደመጥናችሁ ከዘማሪ ተከስተ ንግግር እንደተረዳነውና ሁላችንም እንደምናውቀው ዛሬ ዘማሪ ሳሚ ታዋቂ በመሆኑ ምክንያት ይሄ ዜና ገነነ እንጂ በየጓዳው በየአጥቢያው ቤተ ክርስቲያኑ ያሉ ወደ ዓለም ለመኮብለል ዝግጅታቸውን ያጠናቀቁ ወጣቶች ቤት ይቁጠራቸው። ታዲያ በዚህ ድንገተኛ ዜና ሁሉም እንደደነገጠና እንደተረባረበ ሳይቃጠል በቅጠል እንደሚል ያገሬ ሰው ሁሉም ጎኑ ያለውን አገልጋይ ቤተ ክርስቲያንም መንጋዎቿን ዞር ብላ ልትመለከት ይገባል። ምክንያቱም ይሄ ጉዳይ ስር እየሰደደ የመጣ ስለሆነ ማለት ነው። የዛሬው መልእክታችን ነው።
ቀጣይ ወደ ሆነውና ከላይ ወደ አስደመጥናችሁ መረጃ ስንሸጋገር አንዲት ታዋቂ ኢትዮጵያዊት ኮሜዲያን የጌታን ስም በመጥራት ለመቀለድ ሞክራለች። በሀገራችን በጣም በሕዝብ ዘንድ ተወዳጅ የሆኑ ኮሜዲያኖች አሉ። የሚቀልዱበትን ሐሳብ በጥንቃቄ ተዘጋጅተው ለሚከተሏቸው ሕዝብ በማቅረብ ሳቅን የሚፈጥሩ ኢትዮጵያ ላይ አንጋፋ የሆኑ ባለሙያዎች አሉ። ከቅርብ ጊዜያት ወዲህ ግን ምን መናገር እንዳለባቸው እንኳን ሳያስቡ የሚናገሩ ፌዘኞች እየበዙ መጥተዋል። ከሰሞኑን በማህበራዊ ሚዲያ ላይ ሲንቀሳቀስ የነበረ አንድ ምስል ተመልክተን በጣም ስላሳዘነንና ትክክል መስሎ ስላልታየን ለእናንተ ለቤተሰቦቻችን ለማድረስ ወደድን። እግዚአብሔር መሐሪ ነው፣ ነገር ግን በምሕረቱ እንዲፌዝበት አይፈቅድም። ምክንያቱም ቅዱስ ቃሉ በመንፈስ ቅዱስ የሚቀልድ ስርየት የለውም ይላልና። በዚህ ምስል ላይ ድርሻዬ ዳና የምትባለዋ የሬዲዮ ፕሮግራም አዘጋጅና ኮሜዲያን የሆነችው የጌታን ስም በመጥራት የቀልዷ ማሞቂያ ስታረገው ይታያል።
በተመሳሳይ ሰዓት ጌታን ተቀብለ ቀብድ ተቀብለ ትችለዋለህ።
ሰው እንዴት የሚቀልድበት ነገር ስንት እያለ በጌታ ስም ይቀልዳል? ይሄ አሳፋሪ የፌዝ ቪዲዮ በጣም አስተዛዝቦናል።
ወይኔ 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 ወይኔ! በህይወታችሁ እንደዚህ አይነት ነገር አያጋጥማችሁ። ቀብድ በልቶ የሚቀር ባለሙያ፣ my God። አዋሳ ላይ ትልቅ ኮንሰርት አዘጋጅተን ቀብድ ሰተን ምን ብለን ጨርሰን ለሙዚቀኛ ለዘፋኝ ሁሉን ነገር ጨርሰን የኮንሰርቱ ቀን በቃ ሁሉ ነገር አልቆ ስራ ልንጀምር ስንል ኃይለኛ ቀብድ የበላው ዘፋኝ አልቀረብንም። አዋሳ ላይ እኮ ነው። ከዛ እኔ ልነቅል ደረስኩ። ቢንዬ ይሄ ልጅ ቀርቶ እንዳይሆን ምናምን ስለው ኧረ አያደርገው ምናምን ብሎ ደወለለት ማለት ነው። ደወለለትና ተውዬ ፕሮግራሙ ሊጀምር ነው፣ የት ደረስክ የት ደረስክ ሲለው ቢንዬ ይቅርታ አድርጉልኝ አልመጣም ቀርቻለሁ። ምን ነው ምን ተፈጠረ ምናምን ሲለው already ጌታን ስለተቀበልኩኝ ዘፈንም መዝፈን አልችልም አልመጣም አላለውም። ቢንዬ ምን ቢል ጥሩ ነው? ተሙዬ በተመሳሳይ ሰዓት ጌታን ተቀብለ ቀብድ ተቀብለ ትችለዋለህ።
በተመሳሳይ ድርጊት አንዲት አሜሪካዊት ኮሜዲያን የኢየሱስን ስም ባላግባቡ በቀልድ ሰዓቷ ቀልዳ እጅግ አሳፋሪ የሆነ ነገር ገጥሟታል። ጉዳዩም የዓለምን ትኩረት ስቦ ነበር። እንዲህ ተመልከቱ።
Never got COVID. Clearly, Jesus loves me the most. Seriously. So nice. So nice.
So I'm in the emergency room. I look weird. Oh my God. I'm so, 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 so sorry. I passed out on stage. I got up, I did one joke, and I felt so dizzy. You can see my eye. I fell on my eye. Oh my God. I cannot believe this happened. I feel so terrible that they had to tell everyone to leave and then cancel the second show. Tempe, I will be back. I've never ever fainted in my life.
ይህች በአሜሪካን ታዋቂ የሆነችው ሄዘር ማክዶናልድ የተባለችው ግለሰብ አላግባብ በተናገረችው የኢየሱስ ስም ድንገት ራሷን ስታ በመውደቋ ምክንያት የራስ ቅሏ የመሰበር አደጋ አጋጥሟታል። ወደ ሆስፒታልም ተወስዳ እርዳታ ተደርጎላት አገግማለች። ከሆስፒታሉ ሕክምናዋና ከማገገሟ በኋላ ይህንን ስም ዳግመኛ እንደማትጠራውና በፍጹም ላታነሳው ቃል መግባቷ ተደምጧል። ይህንንም ጉዳይ ታዋቂ የዓለማችን ሚዲያዎች ሳይቀሩ መዘገባቸው ነገሩን በስፋት እንዲደመጥ አድርገውታል። የተወደዳችሁ የቤተኛ ቲዩብ ቤተሰቦች፣ የምንሰማውንና የምናየውን ወደ ጆሮአችንም የምናስገባውን መርጠን እንከተል። እንደዚህ አይነት የድፍረት መንገድ ከሚከተሉ ሰዎችም ጥንቃቄ እናርግ የዛሬው መልእክታችን ነው። ቤተኞች ነን። ቸር ያሰማን።